ይቅርታ፣ የቤተሰቦችን ይቅርታ የምትቀበል ከሆነ
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና እየተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም በሌላ ቪዲዮ መጥቻለሁ። አሪፍ አሪፍ ቪዲዮዎች ናቸው። በጣም የሚያዝናኑ እንዲሁም የቁም ነገር የሚያስጨብጡ ቪዲዮ ስለሆነ አሁኑኑ አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ደግሞ ለወዳጅ ጓደኞቻችሁ share አድርጉ። ወደ ቪዲዮ ዛሬ ከምናያቸው ቪዲዮዎች መካከል ከሰሞኑ በኦርቶዶክስ እምነት ተከታዮች ዘንድ በጣም መነጋገሪያ ቁጣን የቀሰቀሰ ቪዲዮ አለ። ይህንን ቪዲዮ የሰራችው ልጅ ደግሞ ዛሬ በቲክቶክ live ገብታ ያወራችውም ነገር አለ። ሌላኛው መነጋገሪያ የሆነው ቪዲዮ ደግሞ ሰለሞን ቦጋለ ሃይማኖት ቀይሯል የሚል ነገር ነበር። የራሱ የሰለሞን ቦጋለ ልጅ ያለውን እውነታ ተናግራለች። ይህንንም ትሰማላችሁ። እስከ መጨረሻው ተከታተሉኝ።
የኔ ቆንጆ፣ እኔ ላንሳሽ?
እንዳንቺ አይነት ድሃ ስልኬ እንዲነካብኝ አልፈልግም። እሺ አታፍሪም እንዴ? ደግሞ ላንሳሽ ትላለች።
የኔ እመቤት ያምሻል?
አያመኝም። እባክህ አርፈህ ቁጭ በል።
በአባቷ መኪና።
Daddy ማናት?
ኧረ ከባድ ነው። የራሷ ለማስመሰል።
Wow፣ የኢትዮጵያ ምግብ ቤት እንዳለው ያህል ይሰማኝ ቤቱ ሁላ ማለት ነው።
ሁሉም ነገር አደራሰ ብለህ ነው እንደ የወጣኸው? እኔ የሚገርመኝ ደግሞ ምግብ ቀርቦልህ ጎርሰህ ተነስተህ ጸጥ ነው። ጎርሰህ ተነስተህ አንተ እኛኛኛ ስትትሉ እንዳለ ምግቡ ከአፍ ዘሎ እዛ ላይ ነው፣ ማዕዱ ላይ ነው፣ ከአፍ ላይ ዘሎ። እኔስ ምን አገባኝ ይብላኝ ከአንተ ጋር ለሚበላ። ይሄንን እንኳን ለ audience የማትጫወት፣ ይሄንን እንኳን ስርዓት
አፉ ከመስፋቱ የተነሳ
ሰላሜ ነሳችሁ። ሰው ይበላል፣ በልቶ አላምጦ እስከሚጨርስ። አንተ ጎረስክ፣ ለማውራት ጨነቀ፣ አፍ ዘለለ፣ ትሪው ላይ አረፈ።
ዘለለ።
ምንድን ነው የሚባሉ ስርዓት ነው የምታስተምሩን?
ተው ተው ተው፣ በቃ ተረጋጋ።
Emotional damage። አብርሃም ጨጓራዬን ነው ያቃጠልከው። ወተት ሊገዛ መጣሁ። ጨጓራዬን እንዳቃጠል emotional damage።
ቤተሰቦቼ shame ይዞኝ ነው እንጂ አባ 10 ብር ይዛል።
እኛም shame ይዞን ነው እንጂ 10 ብር 10 ብር ልንል ነበር።
ኧረ የዛሬው ጫት ይለያል። አንተ እንደዚህ አንጀፍጅፎ በ2 ሰዓት ደረስን እኮ።
ተመስገን።
አንተን ግን እንግዲህ በኋላ እንደዚህ አይነዳምሽ። በምርቃናም አበይ በራንሱ እንወርደው እኮ እኔ ትዝ አይለኝም እኮ። በል በቃ እንውረድ።
በረሃ
መሄድ ድረስ የለ፣ መሄድ ድረስ የለ። እንውረድ በቃ።
ካሰብንበት ተመስገን።
እንውረድ፣ እንውረድ በቃ። ምንድን ነው?
ተሳቢ መንገድ ላይ
ተሳቢው ጉዱን የሚጓዝ እስካሁን አልመጣም የሚጎተተው። ኧረ ጉዱን ግብረ ጉራቻ ላይ እኮ ሲነቀል አይቼዋለሁ። እኔ እኮ ቀስ ብሎ በራሱ ይመጣል ብዬ ነው ዝም ያልኩት። ሲጀመር እኛ ምን አገባን? እንኳን እኛ ደረስን። ራሱ ቀስ እየሰበርን እንጠብቀዋለን።
ለነገሩ እየጨበስን
እኛ እዚህ ነው ያለነው። ስለሱ ምን አገባን?
ቀስ ብሎ የማይመጣ
ቀስ ብሎ ይምጣ፣ በቃ ይመጣል፣ ይደርሳል። እስከዛ እንጨብስ።
ደንግጬ
ደንግጠህ ምርቃ ነው እኮ ነው አፈር ብለህ አስደነገጥከኝ።
ወይ በዚህ ልወራ
ቀስ ብሎ በኋላ ይመጣል። አዲስ ዓመት ግራ የገባው ልጅ እስቲ ይሄንን ስሙት።
እሺ አሁን ይሄን ነገር ማን ነው የሚያስረዳኝ? አዲስ ዓመት ብለን የምናከብረው ነገር ምንድን ነው? አዲስ ዓመት ምኑ ነው አዲሱ? ቀኑ ነው? ዝናቡ ነው? ፀሐይቱ ናት? ወይስ ሰዎቹ እንታደሳለን? የዓመት ልክ ሲጨርስ እድስ እንላለኛ ወይስ ቀኑ በራሱ አዲስ ሆኖ ይመጣል እንደገና? ምኑ ነው አዲሱ አዲስ ዓመት የምንለው? እንስሳቶች ይቀያየራሉ? ምንድን ነው አልገባኝ ያለው ሚስጥር ምንድን ነው?
ምንድን ነው ግን አዲስ ዓመት?
አዲስ ዓመት የሚለው
እስቲ አብራሩልኝ፣ comment ላይ ጻፉ እስቲ።
አዲስ ዓመት፣ አዲስ ዓመት፣ አዲስ ዓመት። አረ አንቁኝ፣ ተኝቼ ከሆነ አንቁኝ፣ ታምሜ ከሆነ አድኑኝ፣ የሆነ ነገር ጸበል ምናምን ወይ ዱዓ ነገር አድርጋችሁ አልገባኝ አለ። እንደሆነ አዲስ ዓመት ነው አዲሱ
Depression።
ኧረ ተጨናነኩ፣ depression ውስጥ ገባሁ። ደግሞ ስለ ጺም የምታወሩ ሰዎች እረፉ። የተጋጠ ሳር ነው የሚመስለው ምናምን፣ በስርቆት የተጋጠ ሳር ምናምን የሚል comment አይቻለሁ። ይጋጥሽና የሚግጥ ነገር ስለኔ
እስቲ ግራ ገብቶታል ንገር። ይሄኛው ቪዲዮ ቤቷን አግኘን ነው የሚሉት እና ከሰሞኑ በጣም መነጋገሪያ የሆነ በኦርቶዶክስ እምነት ተከታዮች ዘንድ በጣም ቅሬታን የፈጠረ ቪዲዮ ነው። ይሄ ቪዲዮ እስቲ ቤቷን አግኝተናል ብለው እስከ ቤቷ ሄደዋል። ያገኙት ነገር ምንድን ነው? እስቲ እዩ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
አንድ ያሳዩ።
ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል ክላሱን፣ እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
ይሄ ያደረጉት ተግባር ትክክል ነው ብላችሁ ታስባላችሁ? የእናቷን የኛውን እስከ መያዝ ምናምን በቃ አስፈላጊ ነው ብዬ አላስብም። እኔ አንደኛው እናትየው ልትሞት ትችላለች፣ አይታወቅም። ይሄኛው ደግሞ አንድ ወንጀል ነው። እስከ ቤት መሄድ ማለት ደግሞ ምን ማለት ነው? ህግ ባለበት ሀገር በህግ መክሰስ እየተቻለ እንደኔ አስተሳሰብ ይሄንን ነው የምለው። በቃ መሄድ አልነበረባቸውም። በህግ እንደፈለጉ መክሰስ ይችላሉ። አንድ የህግ አካል እንኳን የፍርድ ቤት መጥሪያ ደብዳቤ ሳይዝ ቤት አይገባም። ይሄ አሁን የገቡት አገባብ ደግሞ ተገቢ አይደለም። ይሄ ሌላ ወንጀል በሌላ ወንጀል ሊያስከስሳቸውም ይችላል። በቃ ይህንን ነው የምለው። የልጅቷ ድርጊት እውነት በእርግጥም ትክክል አይደለም። በእኛ ኢትዮጵያውያን የምንታወቀው በመከባበር በመቻቻል ነው። ያው diversity፣ ብዙ diversity ስላለን ማለት ነው። ተሳስታለች። አንድ ቀን ደግሞ ከስህተቷ እንድትማር አስተማሪ ቅጣት መቀጣት አለባት በህግ ማለት ነው። በማይሆን ነገር ሳይሆን በህግ አስተማሪ ቅጣት መቀጣት አለባት ብዬ አስባለሁ። ለማድረግ የሚያስቡትን ሰዎች ያስተምራል ብዬ ስለማስብ ማለት ነው። የኔ ሀሳብ የኔ አስተያየት በዚህ ቪዲዮ ይሄ ነው። የእናንተ ሀሳብ እስቲ comment ላይ አስቀምጡልኝ።
ኧረ ወይኔ! እንዴ እንዴ! እማዬ እማዬ፣ ሌባ ቤት ውስጥ!
የት? እዚህ ቤት ውስጥ?
አዎ እዚህ ቤት ውስጥ ይኸው።
ወይኔ እማማ ዝናሽ ተንቄያለሁ።
እያየሽ አይደል? ልሰርቅ ነዋ።
አፉን ሞልቶ ልሰርቅ ነው። ታዲያ እኛ ለምን ነፃ delivery ቤት ድረስ አናመጣልህም ነበር? ምን አስለፋ እዚህ ድረስ የኔ ጀግና።
ሴትዮ ከመንገዴ ዞር በይ፣ አንስቼ እንዳላፈርጥሽ።
እኔን አንስተህ ልታፈርጠኝ? ልጄ የምፈራ መስሎት እኮ ነው። እኔን ግን ታውቀኛለህ?
ኧረ እኔ አላቅሽም።
አያውቀኝም፣ አያውቀኝም። ቢያውቀኝማ ኖሮ እዚህ ቤት አይመጣትም ነበር። አያውቀኝም። ወንድሜ ወንድሜ ዲኮደሩስ።
ነይ ዝም ብለሽ።
እሺ እሺ፣ ይኸው አየህ ልጄ፣ ይሄ እኮ ሌባ አይደለም፣ ምስኪን ነው ምስኪን። የኔ ወንድም ቢያንስ ዲኤስቲቪውን ውሰድ፣ ጨዋታ ታይበታለህ።
ኧረ እኔ በዲኤስቲቪ አይደለም ጨዋታ የማየው።
እና ስታዲየም ሄደህ ነው ጨዋታ የምታየው?
እኔማ በስልኬ።
እማማ ዝናሽ ኃይለኛ ናቸው። በመጨረሻም እቃውን ሙሉ በሙሉ አስረክበው።
አንዴ ብቻ ነው የለበስኩት፣ ምንም አላረኩትም። ትንሽ ሰፋ ስላለኝ ብቻ ነው የምቀይርልህ። እና ይኸው ምንድን ነው የምትሰጠኝ?
ምን ጉድ ነው? ልዌ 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 ማሊያ፣ የምን ማሊያ? የማንቸስተር፣ የአርሰናል?
Okay፣ ልዋጭ ነው።
ስንት ቁጥር ነው? አይሆንም፣ አይበላማ፣ አይበላም፣ አይበላም። ወይ የሊቨርፑል ምናምን ካለ በጭልፋ አይሆንም፣ አይሆንም። እሺ፣
በጣም ትልቅ እቃ ነው የማመጣው። ስለዚህ በጣም quality እቃ ነው ልትሰጠኝ የሚገባው።
እጨምር በቃ ይዘሽው ነይና አይተነው ምናምን ከዛ በኋላ ማስታጠቢያን ወይ ይሄን እጨምርልሻለሁ።
ይኸውልህ እንደነገርኩህ ከኢታሊ ነው የመጣው። አንዴ ብቻ ነው የለበስኩት፣ ምንም አላረኩትም። ትንሽ ሰፋ ስላለኝ ብቻ ነው የምቀይርልህ። እና ይኸው ምንድን ነው የምትሰጠኝ?
ምን ጉድ ነው? ምን ጉድ ነው?
በጣም brand ነው። በጣም
ያገለገለ ነው።
አንድ ቀን አንድ ቀን ብቻ ነው የተጠቀምኩት። ከውጭ ነው ያስመጣሁት፣ ነግሬሃለሁ። ከኢታሊ አንዴ ነው የተጠቀምኩት። እና ምን ትሰጠኛለህ አሁን? ምን ልውሰድ?
ይሄንማ አውቀዋለሁ፣ ይሄንማ አውቀዋለሁ። ለዚህ
ተገኘልህ እቃ።
አንቺ ደስ የሚል ነገር አመጣኝ።
እውነተኛ ታሪኬ ነው።
ሚስቴ ወተት አልገዛም እንዴ? አልገዛሁኝም። ለምን? ያው ታውቂ የለ ወጪ በዛብኝ። ትላንት አንዴ ደሞዝ የተቀበልከው? እውነት ምንም ብር የለኝም። ሲጀምር አንተ ቀንድ እንጂ ትዳር አይደለም ያልከው። ይሄ ልጅ ነዋ ያገናኘን። ልጄ ና ልጄ አንቺ
ወይኔ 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 ጭንቅላቴ። ለ20 ዓመት ስጠብቅህ ነበር። በአንተ አንድ ቀን ስህተት እናቴም ለ20 ዓመት እስር ቤት ገባች። እኔም ያንተን በድን ስጎትት ኖርኩ።
ማነህ? ያንተ ልጅ ነኝ። እንዴ እንዴት? ለ20 ዓመት ራስህን ስተህ ተኝተህ ነበር። የእውነት ግን ለእኔ ወተት መግዣ አጣህ ነበር።
ይህ የሰለሞን ቦጋለ ልጅ እውነቱን ትናገራለች። ያለውን ነገር በደንብ አብራርታ ተናግራለች። ይህንን ቪዲዮ ስሙ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
ይኸው ነው፣ ሌላ መረጃ የለም። በደንብ ሰምታችኋል። አቃጣሪ ተማሪ።
እሺ ተማሪዎች፣ ዛሬ የምንማረው
Teacher ዬ ግን እንደ ሀሳብ መጀመሪያ attendance ብትይዝ ባይ ነኝ። ብዙ ከትምህርት ገበታቸው ያፈነገጡ አካላት አሉ።
አታሽቃብጥ አቤኔዘር፣ አታሽቃብጥ። በጣም ቆላ መያዙን ግን እይዛለሁ። እሺ አለማየሁ አለ?
አለማየሁ duster ላምጣ በሚል ተልካሻ ምክንያት እዛኛው class ከቤዛ ጋር ተቀምጦልሃል።
ተቀምጦልሃል? ተቅማጥ ያስቀምጥህና ለእኔ ነው የተቀመጠልኝ? ምን ለማለት ፈልገህ ነው?
እንደዛ እኮ አይደለም teacher።
ዝም በል፣ ከአንተ ጋር በኋላ እናወራለን። እሺ ናትናኤል አለ?
ናቲ ደግሞ
አቤት teacher አለሁ።
Teacher ትናንት አልመጣም።
ምን እውነቱን ነው? አረ teacher አሞኝ ነበር።
ውሸት። ከቤቲ ጋር ብርጣሉ ጠላ ቤት አሸሸ ገዳሜ እያለ ነበር።
ጭራሽ ጠላ ቤት? አረ teacher ዬ እንደምታስበው አይደለም። እያስጨፈርኳ ማለቴ እያስጠናኋት ነበር እኮ።
የ80 ብሔር ብሔረሰቦች ጭፈራ እያስጨፈራት ነበር። ይታይ teacher በጠላ ይሄ ችጋራም ጠጅ እንኳን ቢያደርገው።
ነገ ወላጅ ይዘህ እንድትመጣ ነግሬሃለሁ። እሺ አብዶ አለ?
አብዱና ከድጃ ትናንት መስጊድ ብለው እንደወጡ እስካሁን አልተመለሱም። ሶስት ነው እንዳይመጡ በመፍራት ላይ እንገኛለን።
ወይ ጉድ! እሺ ዳግም አለ?
ዳግም የለም።
አቤት አለሁ። እሺ አብርሃም አለ?
አብርሃም ትምህርት በቃኝ ብሎ ውትድርና ገብቷል።
ወይ መድኃኔዓለም። እሺ ዮናስ አለ?
ዮናስ
ዮናስ ምን?
እሱን እንኳን አላየሁትም መሰለኝ።
እኔ የምልህ በማሽቃበጥ ግን ዲግሪ አለህ እንዴ?
እኔ ነው?
እናከን ነው። ለማንኛውም አንተም ነገ ወላጅ ይዘህ እንድትመጣ፣ ትምህርቱን ትተኸው ማሽቃበጥ ላይ ነው ትኩረት እያደረክ ያለው።
እንዴ ኧረ teacher፣ እኔ ምን አጠፋው?
ዝም በል ብያለሁ። ደግሞ ስትነግረኝ ሁሉም ከሴት ጋር ነው የወጡት። እንዴት ነው አንተስ የለህም?
ኧረ teacher፣ እኔ እኮ እንደዛ
አማርኛ መምህራችን ጋር
በመጨረሻው ተበላሽ። የኢሉሚናቲ አባል ነን ብለው ምዝገባ የጀመሩ ሰዎች።
እንዳታስፎግር፣ የኢሉሚናቲ አባል እንመዘግባለን ብለን ማለት ነው። በቃ እኛ ኢሉሚናቲ ነን ብለን ሰው እየመዘገብን ብር እንቸበችባለን።
በቃ ባለ ሀብት ነው የምንሆነው።
አደራ እንዳታስፎግር።
ኧረ አላስፎግርም። እኔ እኮ አላስፎግርም፣ አላስፎግርም ነው የምልህ።
የኢሉሚናቲ አባል ልትመዘገብ ነው? ይቻላል። እኛ እንመዘግባለን፣ እንመዘግባለን።
ሰላም ሳላችሁ ገባሁ። ሰላም ነው አለ።
ክብር ይስፋ ለመድኃኔዓለም። ምን ይሰማል?
ወይኔ።
ዝናብ ላይ ጥላ ይዞለታል ውሻው። የይቅርታ መልእክት በ live አውርታለች። እቺ የማርያምን ስዕል ቀደደችው የተባለችው ልጅ ማለት ነው።
የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም መፖስት።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስም
ሲጀመር ፕሮቴስታንት እኮ አይደለሁም እኔ።
እንግዲህ እንደሰማችሁት የይቅርታ ቪዲዮ በእጅ ያለ በነጋታው እለቃለሁ ብላለች። ይችን ልጅ በይቅርታም ልታለፍ ይችላል። በሚያስተምር አስተማሪ ቅጣትም ልትቀጣ ትችላለች። አስተማሪ የሆነ ቅጣት ብትቀጣ ጥሩ ነው ብዬ አስባለሁ። እንደዚህ አይነት የሚያስቡ ሰዎችም እንዳይከተሉ፣ እንደዚህ አይነት content እንዳይሰሩ ማድረግ ይቻላል። ማንም የፈለገውን ነገር ማምለክ ይችላል። እንጨትም ይሁን ድንጋይም ይሁን የፈለገውን ነገር ማምለክ ይችላል። በሚያመልከው አምልኮ ላይ አንድም ሰው ጣልቃ መግባት የለበትም። ያ ያው በህገ መንግስቱም የተጻፈው ነው። ማምለክ መብታቸው ነው፣ ምንም ቢሆን ማለት ነው። ስለዚህ እያንዳንዱ ሰው ለአንድን ወንጌል ለመስበክ ለአንድ ሰው ለመስበክ ከፈለገ በፍቅር ጠጋ ብሎ ያለውን ነገር ማስረዳት ይችላል። ግን እንደዚህ አይነት ለ content ተብሎ የማይሆን ነገር ማይሆን ድርጊት መደረግ የለበትም ባይ ነኝ። ያለውን ሀሳብ አስተያየት comment ላይ አስቀምጡልኝ። የዛሬው ቪዲዮ በአጭሩ ይህንን ይመስላል። ዘና ፈታ እንዲሁም እንደተማራችሁ አልጠራጠርም። በሌላ አዝናኝ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልን።